እሷ ባላት ነገር ልትደሰች ነው እንጂ የሚገባሽ የእሷን ነገር መውሰድ ተገቢ አይደለም። ስለዚህ ራስሽን ለማስተካከል ሞክሪ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እኔ ግን ማለት ነው እውነት ለመናገር ቃላት ያጥረኛል ለእነሱ ይሄ ነው ለማለት ማለት ነው። በራሳቸው ቻናል አሁን በጣም እየጠፉ ነው በነገራችን ላይ እና የሰው ለሰው ነው እየሰሩ ያሉት። እንግዲህ ምን ያህል በአንድ ቪዲዮ የሚታይላቸው ምን ያህል view እንደሆነ እናውቃለን፣ ምን ያህል እንደሚከፈላቸው እያው ያን ነገር አስትተው ግን ሰውን ለማበረታታት even ጥላታቸውን YouTube ለጥላታቸው ራሱ YouTube channel እየከፈቱ እያበረታቱ ነው ያሉት። እኔ ቃላት ያጥረኛል ይሄ ነው ለማለት። በዛውም ልክ ደግሞ በቃ ተመልካቾች እንዴት እንደምትወዷቸው እኔ ምላችሁ ግን እናንተ አትጥሉ። በቃ ከጠላችሁም ጠላችሁ፣ ከወደዳችሁም ወደዳችሁ። እኔ ስታስደስቱ በተለይ ተመልካቾች commentator ኦች ማለት ነው። አሁን እንግዲህ ሮዚን ሁላችንም እናውቃታለን። ከዚህ በፊት እኔ ከሰሞኑ ቪዲዮ እንደውም ሳነሳት ነበረ። ብሩኬን አፍቅሬ ሀይሚን ከመምታት ደርሳ ነበረ። ብሩኬ የኔ ነው አልሰጥሽም ብላ ማለት ነው። ሀይሚ እንደውም ማሂ ካስታወሳችኋት በጥፊ ሁሉ መታታለች። እና ብሩኬን ለእኔ ካልሰጠሽኝ ካልወሰድኩት ብላ በጣም ለብዙ ቀን እየተሟገተች ነበረ። አላቀምስሽም ብላት በልህ ተያይዛት ሀይሚ አልሰጥሽም ብላታለች። ምክንያቱም በእንትን በደራ ስለመጣችባት ማለት ነው። በዛን ሰዓት በደራ ከመጣሽ አላቀምስሽም ነው ያለቻት ብሩኬን ማለት ነው። በትህትና አይደለም የጠየቀቻት ብሩኬን ስጪ ብላ ማለት ነው። እና ሀይሚ ነበር ማሂ ነበረች ስትመታት የነበረችው። እንግዲህ ታቋታላችሁ ሮዚ ማለት ነው። እንግዲህ እስከ ዛሬ ሀይሚዬ እንግዲህ በእሷ ቤት ተጋብዛ YouTube channel ከፍታላታለች። እንግዲህ በቤቷ ከለቀቀች ስንት ጊዜዋ ማለት ነው። እኔ ደስ የምትሉኝ ነገር ማለት ነው እንደ ስወዳችሁ እናንተ ተመልካቾች ራሱ እንዴት እንደምትወዷቸው እውነት ለመናገር እንደ የሰው ፍቅር እኔ ደጋግሜ እላችኋለሁ፣ እግዚአብሔር ይጠብቃችሁ ነው። ሌላ ምን ይባላል? እና ለማንኛውም ቤተሰብ እንግዲህ ዛሬ በቤቷ ተጋብዛለች። ማለት ሮዚን እንግዲህ ሁላችንም ታቋታላችሁ። ይቅርታ እያለቀሰች ይቅርታ እየጠየቀች ነው ማለት እኔ ውስጥ text ኡን ባሳያችሁ እንዴት የዚህን ያህል ትጨክኝባታላችሁ ብላችሁ እኔን መውቀስ ትጀምሩ ነበርና በጣም ስለለመነችኝ በጣም በቃ እባካችሁ ስላለችኝ እንግዲህ ዛሬ ይቅርታዋን አድርጌላታለሁ። እናንተን ቤተሰቦቼ በእኔና በብሩኬ መሀል ስለመጣችብን ስለጠላችኋት ይቅርታ አድርጉላት የሚል ጥያቄ አቅርባለች ሀይሚሻ ማለት ነው። እንዳለ commentator ኦች ማለት ነው አበዛችሁት ነበረ። በቃ ማለት ይቅርታ እናደርግላትም ምን አይነት ከሷ ምን ልንማር ነው? ዝሙት ልንማር ነው ወይ? እንዲህ አንድ ደህና comment የሚያደርግ የለም። ሀሰን በነገራችን ላይ ወደ 20,000 አስገቧት ብሎ እኝኝ ልታስተምረን ነው ወይ እያላችሁ ነበር። Reply እያላችሁ ራሱ እንደው ትለያላችሁ። ደስ የምትሉኝ ነገር በሀይሚና በብሩኬ ለለያይ የመጣ በተለይ በጸብ በደራ የመጣን ሰው በቃ አክትፍ ነው የምንለው አይደል ተመልካቾች? እስካሁን እንዴት አልረሳ ነው ማለት እንግዲህ ሀይሚ ዋና ተበዳይዋ እሷ ይቅር ስትል እኛ ተመልካቾች ይቅር ልንላት አልቻልንም። እኔ እኮ ትገርሙኛላችሁ ስወዳችሁ፣ እውነት እኔ ታኮሩኛላችሁ ተመልካቾች። አንዳንዴ እግዚአብሔርን ስትወዱም ጥግ ድረስ ስትጠሉም ደግሞ በዛው ልክ ማለት ነው። እና እንዳለ ይቅርታ እናረግም ነበረ የነበረው። እንግዲህ ሀይሚ በራሷ ቤት ሆን ብላ ቻናል ከፍታላት ይቅርታ አድርጉላትና በነገራችን ላይ ከዚህ በፊት ቻናል ልንከፍትላት ብለን ነበር ያሰብነው። እሷ ነገሩን አበላሽተው ነው እንጂ ልንከፍትላት የነበረው ከዚህ በፊት ነበረ። ግን ያው በዛ ነገር ተፈጠረ። ይቅርታን ብሩኬን ሀይሚን ስላስቀየመቻት ማለት እሷ ብሎ ያው ስልክ ሊያነሳላት አልቻለም። እየቀየረችም ስትደውል ድምጿን ባወቀ ሰዓት ይዘጋባት ነበርና በጣም ለመነችኝ፣ ይቅርታ አደረግኩላት ብላ እንግዲህ ሙሉ 27 ደቂቃ በቤቷ ስታወራ ነበረ። እና ልጅቷ በዚህ አጋጣሚ ጥሩ ናት። ምን እንደነካት አላቅም። በሰዓቱ ያው ፍቅር ማንኛውም ያፈቅራል። ብታፈቅርስ በጸባይ ነው እንጂ በደራ ምንም የሚሆን ነገር የለም። አንድ በጣም ደስ የሚል ነገር የተናገራት ነገር አለ ብሩኬ። እና ዙሮ አንዳንዴ ጥፋት ስትሰሩ ማለት ነው ቆይታችሁ ያንን ሰው ራሱ ለማየት ያሳፍራችኋል። አይታችኋት ከሆነ መታ ብሩኬን ለማየት አፍራለች። ምክንያቱም ስራዋ ነው ያ ያሳፈራት። ያደረገችው ድርጊት ደግሞ በዛ ላይ ጓደኛዋ ናት። ብዙ ነገር አድርገናል አለች ሀይሚ።
ብዙ ነገር አድርገናል፣ ብዙ ነገር life አሳልፈናል። እናንተ እንዲህ ነው በጣም best ጓደኛ ብላችሁ ያሰባችሁት ሰው የእናንተ በጣም የምትወዱትን ሰው ሲወስድባችሁ ምን ያህል ጥላቻ እንደሚኖራችሁ የደረሰበት ያውቀዋል። እውነት ለመናገር ግን እኔ ይህን እንደ ራሴ ሳስተያየው መጀመሪያም የሆነ የምክክር ስራ ይመስለኛል እንጂ እውነት ለመናገር አሁን አንድ ሰው እኔ የምወደውን ሰው መታ ልውሰድብኝ ብትለኝ በተለይ best ጓደኛዬ ዙሬም አላያትም ሲጀመር ማለት ነው። ይቅርታም አላደርግላትም። ለምን እንዴ ለምን ተብሎ እስኪ አስቡት ቤተሰቦች፣ በህይወታችሁ እኮ መጣሽ ማለት ነው። ስለዚህ በነገራችን ላይ አንድ ሰው በብሩኬና በሀይሚ በሚያሳዩን በኢትዮጵያ በሚያሳዩን ፍቅር እነሱ ቢያስገቡ ራሱ ተመልካች እያስገባ አይደለም እና ትለያላችሁ ተመልካቾች ማለት ነው። እውነቴን ነው የምላችሁ። እና ለማንኛውም እንግዲህ ያው ያለውን ነገር ብሩኬ ምን አላት መሰላችሁ? ጓደኛሽ ናት፣ እሷ በያዘችው ነገር ልትደሰት ነው እንጂ የሚገባሽ የእሷን ነገር መቀማት በጣም ስህተት ነው። እኔ ችግር የለም ይቅርታ አድርጌልሻለሁ አላት። እውነት በጣም ደስ ይላል። ይሄ ራሱ አንድ መርዛማ ቃላት የተናገራት። እንዴት ጓደኛዋ በጣም best አብራት ጠጥታ የእሷን የሆነ ነገር፣ ይሄ እኮ ቤተሰቦች እነሱ ቢሰሩትም ለእኛ ትምህርት ነው። በቃ በጣም ያስጠላል። አብዛኛው ግን በእውነተኛ ህይወት ራሱ አለ። በቃ ምክንያቱም በእኛ በተያዘው በተለይ አሪፍ ህይወት ስትኖሩ ማለት ነው በእናንተ ህይወት ይቀናና የእናንተን ሰው ለመውሰድ የእናንተን ህይወት ለማበላሸት በዛም በጣም ብዙ የሚጥሩ ሰዎች አሉና ለዛ ነው ደስታህንም አትናገር፣ ሀዘንህንም አትናገር፣ ማንኛውንም ነገር በመጠኑ አድርጉት የሚባለው ማለት ነው። በቃ ስትደሰቱ የማይወዱ አሉ። በጣም ጓደኛ ያላችኋቸው እንደ እህት አብራችሁ እየበላችሁ እየጠጣችሁ በጣም የሚወጓችሁ እንደ ጦር የሚወጋችሁ ብዙ ልጆች አሉና ይሄ በጣም ትልቅ ትምህርት አለው። እና ቤተሰቦቼ ለማንኛውም ግን ይቅርታ አድርጉላት። ሰው እንግዲህ ያው የሰው ልጅ ይሳሳታል፣ አይሳሳትም አይደለም። ከስህተቷ ተምራ ደግሞ ይቅርታ መጠየቋ በጣም ደስ የሚል ነገር ነው። ስለዚህ ይቅርታ አድርጉላት ብላለች ሀይሚዬ። ሀይሚዬ ደግሞ የዋህነቱን አታብዡ። በጣም እንደዚህ የዚህን ያህል የዋህ መሆን ያስጠቃል። ስለዚህ ይመቻችሁ። እውነት ለመናገር በጣም ነው የምንወዳችሁ። በጣም ብዙ ነገር እየተማርን ነው ከእናንተ። እንደው አትለወጡብን፣ አትለወጡብን። አሁን በቤታችሁ ሰሞኑን በጣም ጠፍተዋል በነገራችን ላይ። ለማንኛውም ይመቻችሁ፣ ይመቻችሁ፣ እንወዳችኋለን። በቃ በፍቅር ኑሩልን። ሌላ ምን ይባላል? እና ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። ቪዲዮን like ማድረጋችሁን አትርሱ። እውነት ለመናገር የምታበረታቱ ልጆች ያላችሁ ምስጋናዬ በጣም በጣም የላቀ ነው። ቃላት ያጥረኛል እና ወዳችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። Bye bye።